This project will also have quite a lot of benefits.
ይህ ፕሮጀክት ብዙ የምናተርፍበትና የምንጠቀምበት ነው። በሀገራት መካከል የመማማር ሂደት እንዲኖር በማድረግ የቴክኖሎጂና ክህሎት ሽግግር እንዲዳብር እንዲሁም ተቋማት የፖሊሲና መልካም ተሞክሮ እንዲኖራቸው ይረዳል። በቀጠናው ያለው የሰሜናዊ ማዕከላዊ ኮሪደርና ሌሎች በቀጠና ያሉ ሜጋ የመሰረተ ልማት ፕሮጀክቶች የስራ ዕድሎች እንዲፈጠሩም ያደርጋል።
Other mega infrastructural projects in the region.
ሶስቱ ሀገራት ባላቸው የየራሳቸው ቴክኒክና ሙያ ስልጠና የትምህርት ስርዓት ፖሊሲ በማስተማር በሶስቱ ሀገራት የሚሰሩበት ሁኔታን የሚያመቻቸው ስምምነቱ ለኢጋድ አባል ሀገራት አስተዋጽኦ የጎላ መሆኑን የገለጹት የኢጋድ ተወካይ አቶ ፍስሐ መሰረት ናቸው።
ይህ ፕሮጀክት ለረጅም ጊዜ በምስራቅ አፍሪካ ሀገራት መካከል ያለውን የ TVET ስትራቴጂ፣ በተለይ ደግሞ የአካባቢው ማህበረሰብና የስደተኞችን ሊጠቅም በሚችል መልኩ ለመቅረጽ ሲሰራ ነበር ላለፉት 2 ዓመታት ያህል። እንግዲህ ዛሬ roadmap ኡ ተዘጋጅቶ በቀጠናዊ ደረጃ፣ በ region ደረጃ የሚጸድቅበት ቀን ነው። ይሄ በጣም ትልቅ ቀን ነው። ይህ በመደረጉ በ TVET ዘርፍ ሀገራት የየራሳቸውን ደረጃዎች ቀርጸው ካወጡ በኋላ በሁሉም ሀገራት ላይ የሚኖሩ የማህበረሰብ ክፍሎች ተዘዋውረው በነጻነት የትኛውም ሀገር የሚማሩበት፣ የትምህርት ደረጃቸውም ዝግጅታቸውም እውቅና የሚሰጥበት በመሆኑ ትልቅ የሆነ ለቀጠናው፣ ለኢጋድ region ከዛም አልፎ ላሉ ሀገራት ከፍተኛ አስተዋጽኦ ያበረክታል እና ትልቅ ውጤት ነው።
ይህንን ለማድረግም ኢትዮጵያ ሰባት የተለያዩ የቴክኒክና ሙያ ማሰልጠኛ ተቋማትን በመለየት ለዚህ ፕሮጀክት አዘጋጅታለች። በሶስቱ ሀገራት የተጀመረው የክህሎት ስልጠናም ትስስሩ የሌሎች የምስራቅ አፍሪካ ሀገራትን በማካተት የሚቀጥል እንደሆነ ተገልጿል። መረጃው የቅድስት ተስፋዬ ነው።